ቲክቶክ ላይ የምትለቁት ቪዲዮ ብዙ እይታ ከሌለው፣ ብዙ ሰው ጋር የማይዳረስ ከሆነ፣ viral ማይወጣ ከሆነ፣ በትንሹ ከ10 ሺህ እና ከ100 ሺህ በላይ ማይታይላችሁ ከሆነ አሁን የማሳያችሁን አራት የሚገራርሙ setting ኦችን አስተካክላችሁ ቪዲዮአችሁን ቲክቶክ ላይ የምትለቁ ከሆነ ቪዲዮአችሁ በቀላሉ viral የመውጣትና ብዙ ሰው ጋር የመዳረስና ብዙ እይታ ያመጣላችኋል። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቪዲዮውን like አድርጋችሁ እስከ ቪዲዮ ማብቂያ ድረስ አብራችሁ ይሁኑ። አንደኛ፣ ቲክቶክ ላይ ቪዲዮ ከመልቀቃችሁ በፊት መቼና በየትኛው ሰዓት መልቀቅ እንዳለባችሁ የግድ ማወቅ አለባችሁ። ይህም በቀላሉ ቪዲዮአችሁ viral የመውጣትና ብዙ ሰው ጋር እንዲዳረስና ብዙ ሰው እንዲያይላችሁ ይረዳችኋል። ይህንን እንዴት እንደምታውቁ ላሳያችሁ። መጀመሪያ ቲክቶካችሁን ትከፍታላችሁ። በመቀጠል ወደ profile ኣችሁ እንደገባችሁ ቲክቶክ ስቱዲዮ የሚል ነገር ይመጣላችኋል። ልክ እንደዚህ ሲመጣላችሁ ከላይ analytics የሚል ጽሁፍ ይመጣላችኋል። ከሱ ፊት ለፊት view all የሚል ነገር ከመጣላችሁ እሱን አንዴ ትነኩታላችሁ። በመቀጠል ከላይ ከተደረደሩት ውስጥ overview፣ content፣ viewers፣ followers እያለ ይዘረዝርላችኋል። Follower የሚለው ላይ ታደርጉታላችሁ። እንደዚህ ያመጣላችሁ ወደ ላይ ሳብ ታደርጉታላችሁ እስከ መጨረሻው አካባቢ ላይ ማለት ነው። እንደዚህ ያመጣላችኋል። ምናልባት ወደፊት ጠጋ አድርጎ ከሆነ ያመጣላችሁ ትንሽ ወደኋላ ሳብ ታደርጉትና ቲክቶክ ላይ የእናንተ follower ኦቻችሁ በብዛት ወይም ደግሞ በጣም ብዙ follower ኦቻችሁ online የሚገኙበት ሰዓት ወይም ቲክቶክ የሚጠቀሙበትን ሰዓት እዚህ ጋር ያመጣላችኋል። ለየት አድርጎ በ graph መልኩ ማለት ነው። ለእኔ ለምሳሌ በኢትዮጵያ ሰዓት አቆጣጠር ከቀኑ 10 ሰዓት ወይም ደግሞ አሁን ባለሁበት ሀገር ደግሞ 4 PM ላይ ብዙ follower ኦች ወይም ደግሞ ኦንላይን ይገኛሉ ማለት ነው። ስለዚህ እዚህኛው ሰዓት ላይ ቪዲዮ ብለቅ በደንብ ይታየልኛል ማለት ነው። ስለዚህ እናንተም እንደዚህ follower ኦቻችሁን አይታችሁ በቀላሉ ቪዲዮ መልቀቅ ይኖርባችኋል ማለት ነው። በተጨማሪም ደግሞ በቀን ማየት ከፈለጋችሁ አሁን hour ነው ሰዓት ነው እያየን ያለ ነው። በየትኛው ቀን ላይ ደግሞ ብዙ follower ኦቻችሁ እንደሚገኙ ደግሞ ከፈለጋችሁ day የሚለው ላይ ታደርጉትና እንደዚህ ያመጣላችኋል። የተለያዩ ቀኖችን እንደዚህ check እያደረጋችሁ ብዙ follower ኦቻችሁ የትኛው ቀን ላይ እንደነበሩ check ታደርጋላችሁ ማለት ነው። ሁለተኛ፣ ቲክቶክ ላይ ቪዲዮ ከመልቀቃችሁ በፊት ቲክቶካችሁ ላይ ማድረግ ያለባችሁ አንድ ወሳኝና በጣም ጠቃሚ የሆነ ነገር ላሳያችሁ። ወደ ቲክቶካችሁ ትገባላችሁ። በመቀጠል ወደ profile ኣችሁ እንደገባችሁ ከላይ ሶስት ሰረዙን ትመርጣላችሁ። በመቀጠል መጨረሻ አካባቢ ላይ setting and privacy የሚል ነገር ይመጣላችኋል። እሱን ትጫኑታላችሁ። ወደ ላይ ሳብ ታረጉትና እስከ መጨረሻው አካባቢ ላይ free up space የሚል ነገር ይመጣላችኋል። አንዴ ትጫኑታላችሁ። ልክ እንደዚህ ያመጣላችኋል። ትንሽ ትጠብቁትና cache ከሚለው ፊት ለፊት clear የሚል ጽሁፍ ይመጣላችኋል። Clear የሚለውን አንዴ ትነኩታላችሁ። እናንተ ጋር በቁጥር ያመጣላችኋል ማለት ነው። ምን ያህል megabyte clear መደረግ እንዳለበት ያመጣላችኋል። እኔ በቅርብ ሰዓት clear ስላደረኩት ነው። Clear ታደርጉታላችሁ ማለት ነው። በዚህ መልኩ clear አድርጋችሁ ቪዲዮ በምትለቁ ሰዓት አሪፍ ለውጥ ታገኙበታላችሁ። ሞክሩት፣ ተጠቀሙበት፣ ይመቻችሁ። ሶስተኛ፣ ቲክቶክ ላይ ቪዲዮ መልቀቅ ከፈለጋችሁ አሁን የማሳያችሁ ቦታ ሄዳችሁ ቪዲዮአችሁን የምትለቁ ከሆነ ቪዲዮአችሁ በቀላሉ viral የመውጣትና በመቶ ሺህ እና በሚሊዮኖች የመታየት እድሉ ከፍተኛ ነው። ስለዚህ ቲክቶካችሁን ትከፍታላችሁ። በመቀጠል ቲክቶክ ስቱዲዮ የሚለው ውስጥ ትገባላችሁ። በመቀጠል ወደ ላይ ሳብ ታደርጉትና መጨረሻ አካባቢ ላይ እንደዚህ ሲያመጣላችሁ start creating የሚል ነገር ይመጣላችኋል። ይህንን ነክታችሁ መልቀቅ የፈለጋችሁትን ቪዲዮ የምትለቁ ከሆነ በቀላሉ ቪዲዮአችሁ viral የመውጣት እድሉ ከፍተኛ ነው ማለት ነው። ተጠቀሙበት፣ ሞክሩት፣ ይመቻችሁ። አራተኛ፣ ቲክቶክ ላይ የምትለቁት ቪዲዮ ጥራቱ የወረደና quality ው ዝቅ ያለ ከሆነ ቲክቶክ ላይ viral አይወጣም ወይም ደግሞ for you page ላይ አይወጣም። ስለዚህ ይህንን ችግር የሚቀርፍላችሁ ቲክቶክ ላይ ቪዲዮ post ከማድረጋችሁ በፊት ማስተካከል ያለባችሁ አንድ ወሳኝና ወሳኝ የሆነ ምርጥ setting አለ። ይህም setting ቲክቶካችሁን ትከፍቱና ልክ እንደዚህ ቪዲዮአችሁን አዘጋጅታችሁ ከጨረሳችሁ በኋላ መጨረሻ አካባቢ ላይ more option የሚል ነገር ይመጣላችኋል። አንዴ ትነኩታላችሁ። በዚህ መልኩ ሲያመጣላችሁ ትንሽ ወደ ላይ ሳብ ታረጉትና allow high quality upload የሚለው የግድ off ሆኖ ከሆነ on ታረጉታላችሁ ማለት ነው። እንደዚህ መብራት አለባት ማለት ነው። በተጨማሪም እዚህ ጋር ቪዲዮአችሁን ይመጥናል የምትሉትን ርዕስ በአማርኛ ወይም በእንግሊዝኛ ታስገቡለታላችሁ ማለት ነው። ምክንያቱም search ተደርጎ እንዲገኝ ቪዲዮአችሁ ይረዳዋል ማለት ነው። በተጨማሪም አሪፍ አሪፍ የምትሏቸውን hashtag ኦች hashtag የሚለውን ነገር እየነካችሁ ለምሳሌ for you፣ FYP፣ viral፣ trend እንዲሁም ሌሎች ሌሎች አሪፍ አሪፍ የምትሏቸውን hashtag ኦች ትጠቀማላችሁ። ኢትዮጵያ፣ Ethiopian ቲክቶክ፣ ሀበሻ፣ ሀበሻ ቲክቶክ የተለያዩ አሪፍ አሪፍ hashtag ኦች አሉ። እነሱን ትጠቀማላችሁ ማለት ነው። በቀላሉ ቪዲዮአችሁ viral የመውጣትና በመቶ ሺህ እና በሚሊዮኖች እንዲታያችሁ ይረዳችኋል ማለት ነው። ተጠቀሙበት፣ ሞክሩት።